እናውራው፣ እንሂድ፣ እናውራው፣ እንሂድ፣ እናውራው እኮ እኔ እሄዳለሁ። እስኪ ቆይ፣ አዎ እኔ እሄዳለሁ። ሂድና እናውራው እስኪ።
አላውቅም። ብዙ ነገሮች አሳልፈናል። ያው የማስባቸው ነገሮች ነበሩ።
ይፈጠራል ብዬ አላሰብኩም።
ኢትዮጵያ ልመጣ ደስ ይለኛል ማለት በእኔ ምክንያት
Audio Jungle.
ፍቅር ምን ጊዜም ቢሆን ያለ ዋጋ በከንቱ የሚገኝ ነገር አይደለም እና እየባዬ በጣም በጣም አዝነናል። ነገር ግን መጨረሻው ደስ እንደሚለን ተስፋ እናደርጋለን። እንዲሁም ደግሞ ሩታዬ አንተን ከማጣ ዩቱብ መስራት ባቆም ይሻለኛል እያለች ትገኛለች። እንዲሁም ደግሞ ፍቅር በጣም ያልጠበቀችው ስጦታ ከውጭ surprise ተደርጋለች። በዚህ አጋጣሚ ደግሞ ሙስሊም ጓደኛዋ እጅግ በጣም የምትለይ የምትለይ ናት። ቃላቱን ላጥረኛል። ተመልካቾች ቪዲዮን እስከ መጨረሻ ድረስ ተከታተሉ። ቤተሰቦቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን ሰላም ነኝ። እንግዲህ እዮባዬ በስተመጨረሻ ሩታዬ ረዱዬ እንደዚህ ስታው ሄዳለች። እዚህ ጋር ተመልከቱ ወንድሞቹ። እኔ ብቻ በስማም በሳቅ ነው የገደሉኝ ማለት ነው። ለማንኛውም ግን እዮባ የኔ አክስት ልጅ በዚህ አጋጣሚ እኛ እያለንልህ አይዞን አይዞን ሁሉም ነገር እንደሚሳካ ተስፋ እናደርጋለን እና ጥያቄውም ሁሉም ነገር በድንገት ስለሆነባት ልጅቷ ላይ የሚፈረድ ነገር ያለ አይመስለኝም። ሲጀመርም አይፈረድባትም። እንደገና ደግሞ ወዲያው በወዲያው እሺ ተብሎ የሚባልበት ነገር አይደለም። ምንም እንኳን በአሁኑ ሰዓት ሞትኩልህ ወደድኩ እያሉ ሲያለቃቅሱ አይተናቸዋል። So እንደዛ ግን አይደለም። ዋና ቁም ነገር ያለው ሰው እና እንደገና ደግሞ አብሮ የሚሰራ ሰው ጋር እንደዚህ ያልጠበቃችሁት ነገር ሲመጣባችሁ ግዴታ ጊዜ መሰጠት አለበት። ለማንኛውም ግን በቃ ነገ ቆይ እስኪ ነው ያለችው። እንግዲህ አየዋ እንደ ወንድሞቹ ዛፍ ላይ መንጠልጠል ብቻ ነበር የቀረኝ። እኔ ሁሉ ነገር ላይ ተንጠልጥዬ ነበር፣ ልቤ ተንጠልጥሎ ያንተን ቻናል ካሁን ካሁን post አል post እያልኩ ስንት ነገር መሰለህ ያንጠለጠልኩብኝ እንዴ! ልክ እንደ ቤቶች ድራማ ማለት ነው። በሳምንት ነበር አይደለ? በጣም በጉጉት ነበር ስንጠብቅ የነበረው። Anyway ለማንኛውም ግን እንደሚሳካ ሙሉ እምነት አለኝ። ቃልዬ በዚህ አጋጣሚ ከእነሱ እኩል ጫካ ውስጥ ገብታ ስንት ነገር ለፍታለች፣ ካሜራማን ነበረች። ብቻ ግን በጣም ጓጉቻለሁኝ። የእውነቴን በጣም በጉጉት የምንጠብቀው ነገር ነው ማለት ነው። መልካም እድል እንመኝለታለን። እዮባንና ረዱን የምትወዱ እስኪ በእውነት ነው የምላችሁ ገለጹ ፍቅራችሁን በኮሜንትም በላይክም በደስ ባላችሁ ብቻ ማለት ነው። ቀጣይ ደግሞ የምንሄደው ወዴት መሰላችሁ? ወደ ፍቅር ነው። ፍቅር ጋር ስንመጣ እንግዲህ ይህ ሁለተኛ ቀሚሷ ነው ማለት ነው። ሌላ ልትቀይር ሄዳለች። እስከዛ ግን ሌላ ስጦታ እንደነበራት እየተናገረች ነበር። እዚህ ጋር ይሄው በጣም የሚያምር ስዕል አድኖ በጣም ማለት ነው። እውነት እኔ በጣም ነው ደስ ያለኝ እግዚአብሔርን። ጓደኛዋን እኔ ቃላት ነው ያጣሁላት። እውነት በጣም ደስ የምትል ጓደኛ ናት። ትክክለኛ ኢትዮጵያዊነትን አንዳንዴ በብዛት አንዳንድ ነገር ስህተቶች ብናይ እውነት እኔ ቡታጅራ ላይ በጣም ብዙ ነገር ነው ያየሁት ያሉት ፍቅር የሆኑ ሰዎች ናቸው በቃ በአጠቃላይ ማለት ነው። እና የሩታ ጓደኛ ማንኛ የፍቅር ጓደኛ እንግዲህ የጊዮርጊስ ስዕል አድኖ እና የእመቤታችን ቅድስት ድንግል ማርያም ስዕል አድኖ እንዲሁም ሁለት ቀሚስ፣ አንድ ጫማ እንዲሁም ቦርሳ ሁለት ሶስት ስዕል አድኖ ነው። ይቅርታ በዚህ መልኩ surprise አድርገዋታል ማለት ነው። እናመሰግናለን እናመሰግናለን። እኔም በቀጣይ ደግሞ ፍቅርን surprise ለማድረግ አላማ ይዣለሁ ማለት ነው። እና አብርሽና ሩታ ደግሞ ግራ ትንሽ ያጋቡናል እና ትንሽ እኔ በእነሱ ላይ ቅሬታ አለኝ። ግን ፍቅርዬ የኔ ቆንጆ የኔ ፍልቅልቅ የኔ ሳቂታ እንኳን ደስ ያለሽ። በነገራችን ላይ ቻናሏን እኔም ብዙ ጊዜ አንዳንዴ share አደርግላታለሁኝ በትዝ ባለኝ ሰዓት ማለት ነው። Share እያደረጋችሁ በቶሎ ብለን 100,000 እንድናስገባት እሷንም ከጓደኞቿ እኩል ማድረግ እንፈልጋለን ማለት ነው። በቀጣይ ደግሞ እንግዲህ የምናወራው ብዙዎቻችሁ ፍቅር ናት የላከቻት ምናምን እያላችሁ ስታወሩ ነበር። በቀደም ለታ ቤቴ ነው ስሟ በነገራችን ላይ የአዲሷ አፈቅራለሁ ብላ የመጣችው አብርሽም ማለት ነው። እኛ ግን ፍቅር በእንደዚህ አይነት መልኩ የምትታማ ልጅ አይደለችም በጭራሽ ማለት ነው። እስኪ ሩታን እንስማትና ከዛ በኋላ እንወስናለን።
ይፈጠራል ብዬ አላሰብኩም።
ኢትዮጵያ ልመጣ ደስ ይለኛል ማለት በእኔ ምክንያት እናንተም እየተከፋችሁ ስለሆነ
እንዳያቸውት እንግዲህ አንተን ከማጣ ዩቱብ ባቆም ይሻላል፣ ምክንያቱም አንተንም ቤተሰብንም እያስቀየምኩኝ ነው ያለች ነው። አዎ እኛ በጣም ተቀይመናል እንዴ በሚገባ እኔ ለራሴ ተቀይሜ ያለውኝ እኔ እናንተ ባላቅም ማለት ነው። እና አብርሽ ደግሞ ሙሉ ለሙሉ ዩቱብ ይቆማል እንጂ እኔ ያላንቺ መስራት አልችልም፣ ያላንቺ ማናለኝ፣ ሁለ ነገር እኮ ነሽ እያለ ሲላት ነበረ። ኤፍሬም ደግሞ ሀሳቡን ሲናገር ነበረ። አጥፍቻለሁ፣ ስህተቴ ነው። እውነት እኔ ይቅርታ አጠያየቁ በጣም ያሳዘነኝ ማለት ነው። ስለዚህ ይቅርታውን ተቀብለሽ አሁንም በቀጣይ ቪዲዮአችሁን ይዛችሁልን እንደምትመጡ ሙሉ ተስፋ አለን። ሀይሚን በቀደም ለታ ይቅርታ መጠየቅ አለበት ይቅርታ ጠይቃት ብላ ቪዲዮ እያሰራችሁ ነበረ። እኔ ከይቅርታው ባሻገር እውነታው የእናንተ ህይወታችሁ እውነታው ብታሳውቁን ደስ ይለናል። ደጋግሜ ደጋግሜ የምጠይቃችሁ ነገር ቢኖር ይሄ ነው። ሲቀጥል ደግሞ ሩታ መከፋት የለብሽም። አንቺ ደግሞ ከኢትዮጵያ ከጠፋሽ በጣም ይደብረናል፣ እውነት ያስጠላል። ስለዚህ ነይልን፣ ነይ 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 መምጣት አለብሽ። ተመልካቾች like፣ subscribe አድርጉ።